በተፈጥሮ የእግር መቆልመም እክል ገጥሟቸው የሚወለዱ ህጻናት በወቅቱ ሕክምና ካላገኙ ለዘላቂ የአካል ጉዳት እንደሚጋለጡ የዘርፉ ባለሙያዎች ይናገራሉ። የደሴ አጠቃላይ ስፔሻላይዝድ ሆስፒታል ሆፕ ሆክስ ከተሰኘ ግብረሰናይ ድርጅት ጋር በመሆን ከ2000 በላይ ለሚሆኑ ህጻናት ሕክምና መስጠቱን ገልጿል። ጀማል ኢማም።
መምህር ከድር ዩሱፍ የኮምቦልቻ ከተማ ኗሪ ነው። ህፃን ሂዲያ ከድር ደግሞ ልጁ ነች። ስትወለድ ቆልማማ፣ የዞረ እግር ወይም clubfoot እየተባለ በሚጠራ እግር ወደ ውስጥ የመዞር እክል ይታይባት ነበር። ያኔም መላ ቤተሰቦቿ መደናገጥ ውስጥ ይገባሉ።
አይተንም አናቅ ነበር ከዛ በፊት። እንደዚህ አይነት ሲወለድ በቃ አያቷ በተለይ በጣም ደንግጣ ነበረ። በጣም ተረጋጋች። በኋላ እንደዚህ ከቤታችን አልፎ በ social ውስጥ የሚሰማ ስሜት አለ። እንደዚህ ኩሏል እንደዚህ ኩሏል ሲባል feel ታደርጋለህ።
ማህበረሰቡም በተፈጥሮ የእግር መቆልመም እክል ገጥሟቸው የሚወለዱ ህጻናትን ያለምንም ቅድመ ሁኔታ በወቅቱ ወደ ጤና ተቋም መውሰድ ይገባል ይላል።
ባተሰራ ኑሮ መማርም አትችልም፣ walk ማድረግም አትችልም። በጣም ነበረ። አሁን ግን እየተማረች፣ እየሄደች፣ እየሮጠች በቃ እንደ ልቧ ትሄዳለች ማለት ነው። እንደዚህ አይነት በሽታ በገጠሩ ውስጥ በጣም ከፍተኛ አለ። መደበቅ ሳያስፈልግ ወደ ጤና ጣቢያ፣ ከጤና ጣቢያ ወደ ሆስፒታሎች በጣም ከፍተኛ ወጪ ነው የሚያወጣው ድርጅቱ። በጣም በእኔ ስም እና በህብረተሰቡ ስም በጣም አመሰግናለሁ ድርጅቱን።
ቀኙ እግሩ ነው ትንሽ አጠፍ ነው ያለችው። ያው አሁን እንግዲህ ሁለተኛ ጀሶ ሊታሰር ነው። አሁን ሕክምናውን በነጻ በማግኘት እድሉን በጣም ደስ ብሎኛል። ልጄንም በጣም ስለምወደው በቃ ብዙ ነገርም ስላሳለፍኩበት ማለት ነው። ልጄ ያው እኔም ኦፕራሽን ሁኜ እሱም ደግሞ የሚሞት መስሎኝ እዚህ ስለደረሰልኝ በጣም ነው የማመሰግነው እድሉን ስላገኘሁ ማለት ነው። እና ይሄን እድል እኔም ልጄ ተምሮ እዚህ ደረጃ ደርሶ እናንተን እንዲተካ እፈልጋለሁ።
በደሴ አጠቃላይ ስፔሻላይዝድ ሆስፒታል የፊዚዮቴራፒስት ሕክምና ባለሙያዋ አሚናት አብዱ ወላጆች በባለሙያዎች የሚሰጡ ምክረ ሀሳቦችን ሳይሸራረፉ በመተግበር የሕክምና ሂደቱ ዋና አካል በመሆናቸው ሚናቸውን በአግባቡ መወጣት ይኖርባቸዋል ይላሉ።
የጫማ ክትትል ላይ ያየነው ክፍተት ወላጆች አንዳንዴ የዳነ ይመስላቸዋል። Normally እግሩ ድኗል፣ ግን ልጆች ስለሆኑ እያደጉ ሲሄዱ አጥንቱ ይወጣና ይመለሳል እግሩ እንደ ድሮ፣ እና እሱ እንዳይመለስ የጫማ ክትትሉ በጣም ያስፈልጋል። ስለዚህ ያንን የጫማ ክትትል በተገቢው መንገድ በተገቢው ሰዓት ማልበስ የወላጆች ግዴታ ነው እና ወላጆችም እንደ ሕክምናው አካል ናቸው እዚህ ሕክምና ላይ። ስለዚህ እሱን በደንብ ጫማውን እያለበሱ ሕክምናውን በደንብ ሰጥተን የተሻለ ሕይወት እንዲኖራቸው ልጆቹ ለማድረግ ወላጆች የሚገባቸውን ወይም የራሳቸውን እገዛ ቢያደርጉልን የሚል ሀሳብ አለኝ።
በሆፕ ሆክስ የደሴ ተወካይ አቶ መላኩ ብርሃኑ ተቋማቸው በተፈጥሮ እግረ ቆልማማ ሆነው የሚወለዱ ህጻናትን ሕክምና በመስጠቱ ሂደት በመላ አማራ ክልል በተመረጡ ሆስፒታሎች የበኩሉን ድርሻ እየተወጣ መሆኑን ይናገራሉ።
ህጻናቶች ይህን ሕክምና ካላገኙ ማለትም እግረ ቆልማማ ሁነው ነው የሚወለዱት፣ በተፈጥሮ ነው የሚወለዱት። ይሄ ደግሞ ካልታከሙ ዘላቂ የሆነ የአካል ጉዳተኝነትን ያስከትላል። ሆፕ ሆክስ ለዚህ አገልግሎት እየሰጠ ነው። የበኩሉን ጠጠር እየጣለ ነው። በህፃናትና በቤተሰብ ላይ በማህበረሰብ ላይ የሚደርሰውን ማህበራዊ፣ ኢኮኖሚያዊ በክለፉት በኩል የሚደርሰውን ችግር ለመቅረፍ ይህን ትልቅ አገልግሎት እየሰጠ ይገኛል።
የደሴ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ሃይማኖት አየለ ሆስፒታሉ ከአጋር አካላት ጋር በቅንጅት ከ2000 በላይ ለሚሆኑ የእግር መቆልመም ችግር ላለባቸው ህጻናት ሕክምና መስጠቱን አንስተዋል።
ሆፕ ሆክስ አብሮን ነው የሚሰራው። ክፍሉ ካሉ የፊዚዮቴራፒ ባለሙያዎች ናቸው። አገልግሎቱን መስጠት ከጀመሩ ጀምሮ እስካሁን ከ2000 በላይ ባለኝ መረጃ ህጻናት ተጠቃሚ ሆነዋል። ቆልማማ እግሩ ታክሞ እየተራመደ መሄድ አለ። የሚሰጡት መጀመሪያ ያንን stabilize አድርገው በሚሰራው በ cast ማድረጉ በምንም ሰርተው ወደ ቤት ይልካሉ። ከዛም በኋላ ደግሞ ረጅም ጊዜ ለጫማ ክትትል ይመላለሳሉ። አሁን ከዛ ችግር ወጥተው ቆመው የሚራመዱ ህጻናት ሁሉ እዚህ እያየህ ነው።
ሆፕ ሆክስ ከደሴ አጠቃላይ ስፔሻላይዝድ ሆስፒታል ጋር በመሆን ዓመታዊውን የክለብፉት ቀንን ከታካሚ ህጻናት፣ ወላጆችና ባለሙያዎች ጋር አስቦ ውሏል።